የኦሮሞ ተወላጆች በየቀኑ በሸኔ ይገደላሉ። በመሆኑም የመንግስት መዋቅር ይህንን ነገር ህዝቡን በአግባቡ በማደራጀትና በማንቃት፣ የጸጥታ ኃይሉን በማጠናከርና ሌሎችን አግባብ ያላቸውን ስራዎች በመስራት አካባቢውን ከጠላት ለማጽዳት ምን ያሰበው ነገር አለ? እኛ የወጣቶቹስ ሚና እዚህ ውስጥ ምንድን ነው? ሁለተኛው ጥያቄ፣ እንደ ሀገር መልካም አስተዳደር ማስፈን ስራ በርካታ ችግር ያለበት ሆኗል። ሌብነትም በመንግስት መዋቅር ውስጥ እየጎለበተ መጥቷል የሚልና በዚህም ወጣቱ እየተጎዳ ስለመሆኑ የእኛ ዘመን ሚና በሚል መድረኮች ጎላ ብለው ቀርበዋል። በመሆኑም እነዚህ ችግሮች ለማስተካከል በመንግስት በኩል እየተሰራ ያለው ስራ፣ ቀጣይ አቅጣጫና የወጣቱ ሚና ላይ ማብራሪያ ቢሰጥበት። በመጨረሻ ላይ አንድ ሀሳብ አለኝ። እንደ ሀገር በእነዚህ 3 ቀናት ውስጥ በኢትዮጵያ ላይ የተሰራ ተአምር አይተናል። እንደ ወጣት ኢትዮጵያ ለካ እንዲህ ትመስላለች፣ ኢትዮጵያ እዚህ ደረጃ ላይ ናት፣ ኢትዮጵያ እየተባለች ያለችው የወደቀች ሀገር ሳይሆን የከፍታ ማማ ላይ እየወጣች ያለች ታላቅ ሀገር ናት የሚለውን አይተናል። ይህንን ደግሞ ሰፊው ማህበረሰብ ማየት አለበት። ስለዚህ ይህ መልእክት ለሚዲያዎቻችን ነው። ሚዲያዎቻችን ጥቃቅን ነገርን ከምታሳዩን ሰፊው ማህበረሰብ እየተሰራ ያለውን ተአምር ማየት አለበትና በኢትዮጵያ ላይ እየተሰራ ያለውን ተአምር ማየት አለበትና እባካችሁ የተሰራውን ስራ፣ ያልተሰራውን ሳይሆን የተሰራው ተዘግቦ የሚያልቅ አይደለምና እሱ ላይ ትኩረት አድርጋችሁ ሰፊው
ምርጫ አንፈልግም ካልክ በኋላ ግን አወያየኝ ብትል ትርጉም የለውም። ምርጫ ውስጥ ገብተህ ብትሸነፍ እኔ ላቅፍ ዝግጁ ነኝ። ብታሸንፍ ለመልቀቅ ዝግጁ ነኝ። አይ ምርጫ የሚባል አያስፈልገኝም፣ እንደዚሁ በቃ እኔ ታዋቂ ነኝና ስጠኝ ካልክ ግን አስቸጋሪ ነው። ይህንን ካደረግን በኋላ ይሄ በቂ ስላልሆነ social capital ላይ እንስራ። አሁንም መከላከያ ብንል ሩቅ ነው። Social capital እናጠናክር ብለን አንደኛ ኦርቶዶክስ ጥያቄዎች አሏት። ሁለት ሲኖዶስ ነው ያለው። የቆየ የተወረሰ 30 40 ዓመት የህንፃ ጥያቄ አላት። ብዙ የመሬት ጥያቄዎች አሉ። እነዚህም መልሰን አንድ ብናደርግ ኦርቶዶክስ ለኢትዮጵያ አንድ ምሰሶ ስለሆነች እሷ ብትጠናከር መከላከያም ባይኖር አንፈርስም አለ። ሁለተኛ ሙስሊም ውስጥ ኩርፊያዎች አሉ። የታሰሩ የተገፉ ሰዎች አሉ። ሰብሰብ ብናደርግ የባንክ ጥያቄ አለ፣ የመሬት ጥያቄ አለ፣ የመጅሊስ ጥያቄ አለ። እነዚህም መልሰን ብናጠናክር ሌላ ምሰሶ ይቆማል አለ። ፕሮቴስታንትን ደግሞ ሰብሰብ አድርገን ብናደራጅ ሌላ ምሰሶ ይቆማል። እነዚህ ካሉ ኢትዮጵያ በቀላሉ አትፈርስም ብለን ልክ እንደ መንግስት ጊዜ ወስደን አወያይተን እነዚህ ጉዳዮች ለመመለስ ጥረት አደረግን። ከዴሞክራሲ በኋላ social capital፣ እዚያ ላይ ደግሞ ዘር እየዘራን በየዞኑ በየወረዳው ውይይት እያደረግን ማለት ነው። ይህን ካደረግን በኋላ ያየነው ሌላው ምልክት የ political ተረክ ነው። ኢትዮጵያ ውስጥ የነበረው ትርክት ከፋፋይ ስለነበረ፣ ኢትዮጵያ ውስጥ የነበረው ንግግር የሚገፋ ስለነበረ የሚያሳስብ ነገር ላይ dwell ማድረግ አለብን፣ የ political narration መቀየር አለበት በሚል ኢህአዴግ ኢትዮጵያ ውስጥ ማንም አይነቀንቀውም የተባለ ኃይል ነው። 30 ዓመት በላይ ከዚያም በፊት በትግል በኋላም በስልጣን የቆየ፣ ገንዘብም ባንክም ታንክም ያለው ስብስብ ነው። ይህንን ስብስብ አፍርሰን ብልጽግና ብለን ሁሉም ኃይሎች ያሉበት፣ ሶማሌ ነህ፣ አፋር ነህ፣ ሀረሪ ነህ የማይባል፣ ሁሉም ኢትዮጵያዊ በእኩል የሚሳተፍበትን ፓርቲ እንፍጠር ሲባል እንደ ቀላል እንዳታዩት። በዓለም የፖለቲካ ታሪክ ብትፈትሹ እንደ ኢህአዴግ ያለ ፓርቲ ባዶ እጁን ዝም ብሎ እስክሪብቶ ብቻ ይዞ ውጣ ብሎ በትኖ መንግስት ሆኖ ብልጽግና የሚባል ነገር የፈጠረ ኢትዮጵያ ውስጥ ብቻ ነው። የለም። ሂደቱ ቀላል አይደለም። እንዳልኳችሁ ወታደር የለም። በእነሱ እየታጀብክ እነሱን ውጡ ብለህ የራስ ነገር መፍጠር ቀላል ነገር አይደለም። ወይ ተደራጅተህ ተዋግተህ ታሸንፋለህ እንጂ ውስጥ ገብተህ አብረው እየዋሉ እናንተን ላፍርሳችሁና አዲስ ኃይል ልፍጠር ብትል የሚቀበል የለም። ብልጽግና እውነት ለመናገር በፕሮግራሙ፣ በሀሳቡ፣ በስልጠናው፣ በተግባሩም ጭምር መላ የኢትዮጵያን ሕዝብ ሰብስቦ የሚያታግል ፓርቲ ነው። ሶማሌ ቋንቋ የሚናገር ሰው ብልጽግና ውስጥ አለ ሲባል ዝም ብሎ ሶስት ሶማሌኛ የሚናገሩ ሰዎች አስቀምጠን የኢትዮጵያ ፓርቲ እያልን አይደለም። የኦሶዴፓ ፓርቲ የነበረው አባል በሙሉ ነው የብልጽግና አባል የሆነው። በሙሉ በመቶ ሺዎች የሚቆጠር። ብልጽግናን የሚመራው አሁን ከሶማሌ ክልል የመጣ ሰው ነው። በ4 ዓመት ውስጥ ከአጋርነት፣ በወታደር ወኪል ከመመራት ወጥቶ ብልጽግናን መምራት እንደ ቀላል እንዳታዩት። ይሄ ተረክ ላይ አንድነት፣ ፍቅር፣ ሰላም፣ ይቅር መባባል የሚለውን ደጋግመን ስንናገር ተረኩ አደገኛ ነው፣ ኢትዮጵያን ከፋፍሏል፣ ሰብሰብ ማድረግ አለብን ከሚል መነሻ ነው። በጣም የሚገርመኝ ነገር ግን በኢህአዴግ ዘመን ከፋፋይ ነው ኢህአዴግ፣ ሀሳቡ፣ ድርጊቱ መቀየር አለበት የሚሉ ፓርቲና ግለሰቦች በሙሉ ብልጽግና አንድነት፣ ፍቅር፣ ኢትዮጵያ ሲል ሁሉም ሰፈራቸው ገቡ። ሁሉም ሰፈራቸው ገቡና ኢትዮጵያ የሚለውን አንዱን ፓርቲ በግድ ገፍተው ኢትዮጵያ አይደለም ማለት ፈለጉ። እኛ አንድም ቀን ከኢትዮጵያ አንድነት፣ ከፍቅር፣ ከይቅርታ ውጭ አስተምረን፣ ተናግረን፣ ሰርተን አናቅም። ቢያንስ ቢያንስ እዚህ ያላችሁ ወጣቶች በጎበኛችሁት ተቋማት ውስጥ ኢትዮጵያዊ ተቋም እንደገነባን በአይናችሁ አይታችኋል። እነዚህ ኃይሎች ለካ ኢህአዴግ እያለ ከፋፋይ ነው፣ ትክክል አይደለም ያሉት ስልጣን ፍለጋ ነው እንጂ ውስጣቸው አልነበረም ያ ሀሳብ። ተረኩን በፕሮግራም ብቻ አይደለም፣ መጽሐፍ ጽፈን ሁሉም ዜጋ ያንብበው፣ ይህንን ነው የምናምነው ብለን ሰጥተናል። ታውቃላችሁ ሁላችሁ። መጀመሪያ ፍኖተ ካርታ የለም፣ ወዴት ነው የምንሄደው፣ ሀሳብ የለም ያሉ ሰዎች አሁን ደግሞ እኛ ሀሳባችን ፕሮግራም ብቻ ሳይሆን ይኸው መጽሐፍ ስንል ያንን ሊቃረን የሚችል ወይም ሊገዳደር የሚችል ሀሳብ ከማምጣት ይልቅ የእኛኑ ሀሳብ መልሰው እኛን ይመክሩናል። ለምሳሌ ሁሉም ፓርቲ ይጋበዝና በውይይትና በንግግር የኢትዮጵያ ነገር ይፈታ ብሎ ይመክሩናል። እኛ ሁሉም ፓርቲ ጋብዘን ገብተው አንዳንዶች ስልጣን ይዘው አንዳንዶች እምቢ ብሎ ጫካ ገብተው በአይናቸው እያዩ እንደ አዲስ ጋብዙ ይሉናል። ሞክረነዋል። ታስታውሱ ከሆነ ፕሮፌሰር ብርሃኑ ነጋ ውጭ ሀገር እያሉ፣ የግንቦት ሰባት ኃላፊ እያሉ ፓርላማ ላይ ፕሮፌሰር ብርሃኑ እኔና እርስዎን ከእንግዲህ የሚያጋድለን ጉዳይ የለም፣ ይምጡና እንነጋገርና በጋራ እንስራ ብዬ ነበር ፓርላማ ላይ። ፕሮፌሰር ብርሃኑ ዛሬ የትምህርት ሚኒስቴር ናቸው። አቶ ቀጀላ አስመራ ነበሩ። ኦነጎች ባካችሁን ይበቃናል፣ ኑ ግቡ፣ ተወያይተን እንስራ፣ ከእንግዲህ ውጊያ አያስፈልግም ስንል አቶ ቀጀላ አስመራ ነበሩ። አሁን ሚኒስቴር ናቸው። ሁላችን በስደት ላይ ያለን ፓርቲዎች እየጠራህ ሚኒስትር ካላደረክ በስተቀረ የእነዚህን ጉዳይ አንቀበለውም ነው እንጂ እየተባለ ያለው መጋበዝም መወያየትም ስልጣን ማጋራትም በተግባር አሳይተናል፣ ጽፈናል፣ አሳይተናል። ሌላው ምክር ደግሞ አንዳንዶች በጥልቀት የእኛንም እሳቤ ሳይገነዘቡ በኢኮኖሚም ሊመክሩን የሚያስቡ አሉ። እኛ መንግስት መር ኢኮኖሚ ጉዳት አለው፣ አልጠቀመም። የግል የሚባለውም የራሱ ችግር አለበት። አጠቃላይ የእኛ economic ችግር systemic problem ነው። ከ system problem ወጥተን ሁሉም የራሱ ሚና የሚጫወትበትን ነገር መፍጠር አለብን። ለምሳሌ የኢትዮጵያ ባንክ ብድር 70% መንግስት ይበደራል፣ 30% የግል ይበደራል። ይሄ ትክክል አይደለም። Balance ማድረግ አለብን ብለን ጽፈን በተግባር 30-70 የነበረውን ገልብጠን ባንኮች ላይ የነበረውን ጫና ቀንሰን እየሰራን ይህ መንግስት ለምንድን ነው የግልና የመንግስት ሚና balance አድርጎ የማይሰራው ብሎ መልሰው ከመደመር ላይ አንብበው እኛን ይመክሩናል። ሶስተኛ ምሳሌ ከፈለጋችሁ የኢትዮጵያ ችግር ውስብስብ ነው፣ አቅለን አንመልከተው። Singular በሆነ መንገድ ውስብስብ ችግር ለመፍታት መሞከር የለብንም። የኛ የኢትዮጵያ ፖለቲካ ዋናው ችግር አቅላይነት ነው ብለን ቁልጭ አድርገን ጽፈን አሁን መልሰው አቅላችሁ አትመልከቱት፣ አቅላይነት ነው፣ ውስብስብ ነው ይሉናል። ተጽፏል። ካለ አዲስ ሀሳብ አምጣ፣ ከሌለ ግን መጀመሪያ ይሄ ሀሳብ የብልጽግና ሀሳብ ነው፣ ጽፋችሁታል፣ መተግበር ላይ ችግር አለባችሁ፣ አተገባበሩን እናግዛችሁ ቢባል ነው የሚያምረው እንጂ እንደ ምክር መልሶ ለእኛ መስጠት ጠቃሚ አይደለም። እና ተረኩን ከቀየርን በንግግር ፈጣሪ ይመስገን ብለን በይፋ በሚዲያ መናገር ከጀመርን በኋላ ማለት ነው። እኛ ፈጣሪ ይመስገን ስንል አንዳንዱ 666 ናቸው ይላል፣ አንዳንዱ የሆነ ነገር ናቸው ይላል። ፈጣሪ ይመስገን በማይባልበት ዘመን የነበሩ ሰዎች እንደዚህ አይነት ስያሜ ሳይሰጣቸው አሁን ለኛ መስጠት fair ነው? እና የኢትዮጵያ ፖለቲካ እንደዚህ ነው። ስትጨብጡት እምቦጭ ነው። ከዚህ መውጣት የሚያስፈልገው ደጋግመን ፍቅርን፣ ደጋግመን አንድነትን፣ ደጋግመን ሰላምን በመናገር በማስተማር ነው። ለምን? የምንፈልገው እሱን ስለሆነ። በእርግጠኝነት የምነግራችሁ የመደመር፣ የፍቅር፣ የሰላም፣ የአንድነት ጉዳይ እናንተ እንኳን ልጆች የሏችሁ በህፃናት ጭንቅላት ውስጥ ተቀርጿል። እነሱ ሲያድጉ ቋንቋቸው መደመር፣ ፍቅር፣ አንድነት፣ ይቅርታ ነው። አሁን ያለውስ ትናንትም ይመኛል፣ አሁንም ይመኛል፣ እስከ የት ድረስ እየተመኘ ይሄዳል። እነዚህን ካደረግን በኋላ ምልክቶች አየን። ለካ ዲሞክራሲ ብትል፣ ለካ ሃይማኖት ተቋማት ብትገነባ፣ ለካ ፓርቲውን አንድ ብታደርግ ነገር መልክ አይዝም። ይሄን ለማስተካከል የህግ የበላይነት ለካ ለሀገር important ነገር። ግማሹ ይገዛል፣ ብዙ ባንዳ ነው ያለው። ግማሹ ትናንት ኢትዮጵያ ኢትዮጵያ እያለ ቆይቶ ኢትዮጵያ ስትል ትቶት ጅማ ጅማ ይላል። ይሄ ስለሆነ የህግ የበላይነት ያስፈልጋል። ለዚህ ደግሞ law enforcement agencies እንዳላችሁት መከላከያ፣ የደህንነት ተቋማት መጠናከር አለባቸው። እነዚህ ካልተጠናከሩ ኢትዮጵያን ለማፍረስ የሚፈልጉ ኃይሎች በቀላሉ ሊያፈርሱን ይችላሉ በሚል በዚህ ሁሉ ወጀብ ውስጥ ተቋማት ለመፍጠር ተሞክሯል። እዚህ ጋር መላው የኢትዮጵያ ሕዝብ አላየም ተቋማቱን። እኛ ተገንብተዋል እየተገነባ ነው እንላለን። ሰው አላየም። እናንተ የኢትዮጵያ ምልክት ናችሁ። ከሁሉም ክልል መጥታችኋል። Law enforcement agencies ኢትዮጵያን መስሎ በኢትዮጵያ ልክ ኢትዮጵያን ለመጠበቅ የሚያስችል ቁመና ቢያንስ መሰረት ተጥሎ አልተጣለም? እንዳያችሁት ተጥሏል። መከላከያም ይሁን ደህንነት ተቋማት ኢትዮጵያዊ መስሎ እንዲገነባ ያስፈለገበት ዋናው ምክንያት ያ ካልሆነ ስህተት ደክመ ውርደት ስለሚያስከትል ነው። ለማንም ተብሎ ሳይሆን ስለማይጠቅም ነው። በየተቋማቱ ብትሄዱ የሁሉም አካባቢ ሰዎች በተቻለ መጠን ለማሳተፍ የተሞከረበት ዋናው ምክንያት ኢትዮጵያ ያንን መልክ ካልያዘች በስተቀረ ያ ፍቅር ይቅርታ ያለው ነገር አይሆንም። ግን ተቋማት እንዴት እየተገነቡ እንዳሉ ሳናይ፣ በውስጣቸው ሳናልፍ እንዲሁ ተቋም የለም ተቋም እንትን ብለን ስም ከሰጠን መልሰን የነበርንበት ጥፋት ውስጥ ከመግባት ውጪ ጥቅም የለውም። ሀገር እንድታድግ የሚፈልግ ሰው የተጀመረን ነገር ሳያፈርስ ሳያበላሽ እላዩ ላይ እየገነባ የሚሄድ መሆን አለበት። ዴሞክራሲ ላይም ብንሰራ law enforcement ን ቢሰሩ ዋጋ የለውም ቴክኖሎጂ ከሌለ። እንዳያችሁት በእያንዳንዱ መስሪያ ቤት ቴክኖሎጂን enhance ለማድረግ ሳተላይት ለመጀመሪያ ጊዜ አንድም ቢሆን ወደ space ልከናል። ታውቃላችሁ። እስከ ዛሬ መረጃ እየተቀበልንበት ነው ያለነው። አሁንም በርካታ ጥናቶች በ space ላይ የተሰሩ ይገኛሉ። በሌሎችም ዘርፎች እንዳያችሁት ቴክኖሎጂን በተቻለ መጠን በስርዓት ውስጥ ለማካተትና ለወጣቱ የሚመጥን ተቋም ለመገንባት ጥረት ተደርጓል። ከዚያ በኋላስ ኢኮኖሚ፣ የኢትዮጵያ ኢኮኖሚ በ commercial loan፣ ከውጭ በሚመጣ የንግድ ብድር ፓምፕ እየተደረገ የነበረ እድገት ነው። ብድር ይመጣል፣ ፕሮጀክት ይጀመራል። ብድር ይመጣል፣ ስራ ይጀመራል። እድገት አለ። እድገቱ ግን depend ያደረገው በ commercial ብድር ላይ ነው። Commercial ብድር ማለት አንድ ፕሮጀክት ጀምረህ ትርፍ ማምጣት ሳትጀምር እዳውን ክፈል የሚባል የአጭር ጊዜ የእፎይታ ጊዜ ያለው ማለት ነው። በዚህ ምክንያት እድገት ያለ ቢመስልም ብድር ከአቅማችን በላይ ሆኖ ኢትዮጵያ ብድር መመለስ አትችልም የሚል ቀይ ታርጋ ተሰጥቶን ነበር። በለውጡ ጊዜ የኢትዮጵያ inflation፣ አሁን የምታዩት inflation ላለፉት 18 19 ዓመታት ሳይቋረጥ በተከታታይ ሁለት digit እያደገ የተደመረ ዕዳ የነበረው። እነዚህን ጉዳይ ለመፍታት አንደኛ commercial loan እናቁም ብለን ባለፉት 4 ዓመታት አንድ ብር የንግድ ብድር፣ አንድ ብር ኢትዮጵያ አልተበደረችም። Concessional loan ማለት በ30 ዓመት 40 ዓመት የሚከፈል ነው። Commercial loan ማለት በ6 ዓመት 7 ዓመት 8 ዓመት ክፍያ የሚጀምር ነው። ወለዱም ከፍ ይላል። Commercial አቆምን አንደኛው። ሁለተኛው በየቦታው ተጥደው መብሰል ሳይሆን እያረሩ ያሉ ፕሮጀክቶች ከጣድናቸው በኋላ በስለው መበላት ሲገባቸው እዛው ባሉበት እሳትና ድስት ላይ እያረሩ ያሉ ፕሮጀክቶች በፍጥነት እሳቱን ቀንሰን፣ እሳቱ ሌብነት ነው። እሳቱን ቀንሰን መጨረስ፣ እነሱን ካልጨረስን እዳው ጉድ ያመጣብናል ብለን በስፋት ሰርተናል። እንግዲህ ብዙ ጊዜ GERD ይባላል። እናንተ ግን እንደምታውቁት በሺ የሚቆጠር ፕሮጀክት high school ሊሆን ይችላል፣ ጤና ጣቢያ ሊሆን ይችላል፣ ትንሽዬ መንገድ ሊሆን ይችላል። በየሰፈራችሁ እንዳያችሁት 10 ዓመት 15 ዓመት የቆየ ፕሮጀክት ለመጨረስ ሙከራ ተደርጓል። ብዙዎቹን ጨርሰናቸዋል፣ በጣም ብዙዎቹ። እነዚህን ጉዳዮች በሶስት መንገድ ልንሰራ ሞከርን። አንደኛው በጀት፣ የመንግስት በጀት በአግባቡ ስራ ላይ እንዲውል ስራ እንዲያመጣ ለመሞከር ከፍተኛ ጥረት ተደርጓል። አሁን እየገነባን ያለነው 22,000 የሚጠጋ መንገድ ባለፈው ፓርላማ ያነሳሁት ኢትዮጵያ እስካሁን ከገነባችው ይበልጣል። ቴሌኮም ብትጎበኙ ባለፉት 4 ዓመታት በፈለጋችሁት መመዘኛ double አድርጓል። አየር መንገድ ብትሄዱ፣ የፈለጋችሁበት ተቋም ብትሄዱ ትናንት የነበርንበት ቦታ አይደለም ያለነው። በ normal በጀት የላቀ ውጤት ማምጣት እንድንችል አንዱ ያበጀነው ስርዓት ነው። ግን በቂ አይደለም። በእኛ በጀት ይሄ ሁሉ ፍላጎት ሊመለስ አይችልም። ሁለተኛው ያደረግነው ከበጀት በተጨማሪ ገበታ ለሀገር ገበታ ለሸገር ብለን ከሚያግዙን ሰዎች ብር ሰብስበን የጎደለንን ነገር እንሙላ ነው። በጀት የማይመልሰውን ነገር እንመልስ ነው። ትናንት የጎበኛችሁት አብዛኛው ፕሮጀክት በገበታ ለሀገር የተሰራ ነው። አንድም ብር ለፍሬንድሺፕ ወይም ላያችኋቸው ለዩኒቲ ለእንጦጦ አንድም ብር ከመንግስት አልወሰድንም። ሙሉ በሙሉ የሰራነው በገበታ ለሸገር በገበታ ለሀገር ፕሮጀክት ነው። እዚሁ ጋር ለመመለስ ይሄ አዲስ አበባ ያየነው ነገር ወደ ክልል ይውጣ የሚል ጥያቄ በጣም ቆንጆ ጥያቄ ነው። ስንጀምር ታስታውሱ ከሆነ ከቢሮ ነው የጀመርነው። ቢሮአችን ቆሻሻ ነበር፣ መጋረጃችን ቀዳዳ ነበር። ቢሮአችንን ቀየርን። ቢሮ ስንቀይር ቢሮ ማሳመር ይችላሉ ተባለ። ከዛ ከቢሮ ወደ ግቢ ነው ብለን ዩኒቲ ፓርክን ስንሰራ የራሳቸውን ግቢ ማሳመርማ ይችላሉ ተባለ። ከግቢ ወጥተን ወደ አዲስ አበባ ስናድግ አንዳንዶች ፊንፊኔን ብቻ ነው የሚያለሙት አሉ። አንዳንዶች አዲስ አበባን ቢያለሙ ምን ዋጋ አለው አሉ። ግን ከአዲስ አበባ ወጥተን ለምሳሌ ደቡብ ምዕራብ ጥያቄ አቅርቧል። ደቡብ ምዕራብ ኮይሻ ላይ እየተሰራ ያለው ፕሮጀክት አንደኛ ራሱ ግድቡ ቆሞ ነበር፣ ሙሉ በሙሉ ቆሞ ነበር። እኛን ያስጀመርነው። አሁን ያለበት ደረጃ እዛ ያሉ ሰዎች ያውቃሉ ስንት ሺህ ሰው ስራ እንዳለው። ሁለተኛ በጣም በርካታ መንገዶች ደቡብ ምዕራብ እየሰራን ነው። በርካታ መንገዶች። ሶስተኛ ሀላላ ኬላ ላይ የምንገነባው፣ ጨበራ ጩርጩራ ላይ የምንገነባው ሪዞርት በፈለጋችሁት መመዘኛ አፍሪካ ውስጥ ካሉ best ሪዞርቶች ምናልባት ምናልባት እኩል እንጂ የሚያንስ አይደለም። ጨበራ ጩርጩራ ላይ እየተገነባ ያለው ሪዞርት ጥቂት የአፍሪካ ሀገሮች ናቸው በዛ ስታንዳርድ እየገነቡ ያሉት። ካለም አንደኛ የሚለውን ላለመጠቀም ፈልጌ ነው። ጨበራ ጩርጩራ ያን የመሰለ ጫካ፣ ዝሆኑ፣ ጎሹ ስንት ነገር የሚታይበት ጫካ መንገድ አልነበረውም። እኔ ራሴ ስሄድ በማጉሊያ መነጽር ነው እንጂ የማየው፣ ተጠግቼ ዝሆን ማየት አልችልም። አሁን መንገድ ወጥቷል። የዛ አካባቢ ሰዎች ታውቃላችሁ። ደቡብ ምዕራብ ላይ በኮይሻ የጀመርነው ብቻ አይደለም። ዳውሮንና ወላይታን፣ ዳውሮን ከአካባቢ ዞኖች ጋር ለማገናኘት ሁለት ቦት አስገብተናል፣ የውሃ ትራንስፖርት ለመጀመር። ይሄ ቢበዛ ከ2-3 ወር በኋላ ለሕዝብ ክፍት ስለሚደረግ እነዚህም ወጣቶች ምናልባት እድል ካገኙ የሚያዩት ጉዳይ ነው። ሁለተኛ ከአማራ ክልል የመጣው ወንድሜ ይህንን እዚህ ያየውን ነገር እዛ እንዲቀጥል ጥያቄ አቅርቧል። ትክክለኛ ጥያቄ ነው። እዚህ አዲስ አበባ ላይ ያየኸው ነገር exactly በሚመስል መንገድ ነው አማራ ክልል የጀመርነው። ጎርጎራ ከዛ አካባቢ የመጣችሁ ወጣቶች በግላችሁም ቢሆን ሂዳችሁ ተመልከቱ። በግላችሁም ቢሆን ጎርጎራ ተራ ፕሮጀክት አይደለም። ጎርጎራ ለ100 ዓመታት የሚሄድ ቅርስ ነው። በከፍተኛ ጥራት እና ጥንቃቄ የተሰራ ቅርስ ነው። ጎርጎራ ብቻ ግን አይደለም። በጎርጎራ end የሰራነውን ስራ በባህር ዳር end በመጨመር በመሀል የ boat ትራንስፖርት ለመጀመር፣ ባህር ዳር ላይ የተሰራ ያለው ድልድይ እኮ ኢትዮጵያ ውስጥ የለም። ከባህር ዳር ስትሻገር ያለውን ቤተ መንግስት ቀይረን ወደ ጎንደር ካሳሰርን አዲስ አበባን ምናልባት በተሻለ መንገድ እዛ መድገም ይቻላል። ከኦሮሚያ የመጣችሁ ሰዎች ጠይቃችኋል። ወንጪ ለጉብኝት የወሰድኳቸው ፈረንጆች ስዊዘርላንድ ነው ይሄ ብለውኛል። ስዊዘርላንድ ነው፣ የሚገርም ቦታ ነው። እዚህ ዛሬ ለመጣችሁ ወጣቶች፣ ላልመጡም ወጣቶች ምኞቴና ህልሜ ምክሬ ጎርጎራን፣ ኮይሻን፣ ወንጪን ልክ አሁን እንዳያችሁት የማየት እድል እንድታገኙና እንድትጎበኟቸው ነው። ይሄ ወደ ሌሎች ክልሎች አይቀጥልም ወይ ለተባለው ይቀጥላል። ገበታ ለሀገርና ለሸገር ከበጀት ቀጥሎ ሁለተኛው ነው። ሶስተኛውስ በጎ ፍቃድ። ወጣቶች እኮ የሰራችሁትን ተአምር ስለማታውቁ ነው። ስንት ሺህ ስንት ሺህ እናቶች አቅመ ደካሞች ቤት እንዳገኙ ታውቃላችሁ? በዚህ በክረምት ስራ እኔም ማስገነባዋል እዚህ አዋሬ አካባቢ ለእናቶች ከአዲስ ዓመት በፊት የሚሰጣቸው። በጣም ነው የሚገርማችሁ። በ2 ወር ነው የተገነባው። G+4 ነው። አንደኛውም ኮንዶሚኒየም የዛን ያክል ጥራት የለውም። ብዙ ሰዎች፣ ብዙ ሀብታሞች፣ ብዙ ሰራተኞች እያዋጡ በርካታ ስራ እየሰሩ ይገኛሉ። በአዲስ አበባም ከአዲስ አበባ ውጭ ትምህርት ቤት ይታደሳል፣ ጤና ጣቢያ ይታደሳል፣ የድሃ ቤት ይታደሳል። ይሄ በብር በበጀት ቢታሰብ በጣም በጣም ብዙ ነው። ሶስቱ ነገሮች ሳይቋረጡ ባህል ከሆኑ፣ በነፃም ካገለገልን፣ ያለንን ካካፈልን፣ በገበታ ለሀገር ደግሞ እያስተባበርን ከሰራን፣ በጀት ሳንሰርቅ መጠቀም ከቻል እድገቱ በፈጠነ ጊዜ ውስጥ ይመጣ ይሆናል ማለት ነው።